ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ የተለያዩ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኘው ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ መረጃዎችን፣ የቢዝነስና ስፖርታዊ ዘገባዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኸኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው መረጃ አልፋለሁ። የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብ ከአፍሪካ ሕብረት ጎን በመቆም የሰላም ጥረቱ እየተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት የሰላም አማራጭ አብይ ኮሚቴ ጥሪ አቀረበ። ኮሚቴው ያወጣው መግለጫ እንደሚከተለው ይቀርባል። መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይት አድርጓል። እንደሚታወሰው ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል። ለአብነትም የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችን ወስዷል። ከነዚህ እርምጃዎች በተጨማሪ መንግስት ዘላቂ ሰላምን ለማረጋገጥ ሰፊ እንቅስቃሴና ጥረት በማድረግ ላይ እንደሆነ ይታወቃል። ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹ ይታወሳል። በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢ ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና የመሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቶበታል። ይህንን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳቡን ሰነዱን በማዳበር አጽድቋል። እንዲሁም ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ወስኗል። እንዲሁም የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር ተከናውኗል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን፣ የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህንን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ ገምግሟል። ከላይ የተመለከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸው ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉ አሳስቧል። በተጨማሪም ለሰላም አማራጩ እውን መሆን የኢትዮጵያ ሕዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥል፣ የዓለም አቀፉ ማህበረሰብም ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ እየተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ኮሚቴው ጥሪ አስተላልፏል። ደብረ ታቦር በዓልን በደብረ ታቦር በደመቀ ሁኔታ ለማክበር አስፈላጊው ቅድመ ዝግጅት መጠናቀቁን የደብረ ታቦር ከተማ አስተዳደር አስታወቀ። በዓሉ ሃይማኖታዊ መሰረት ያለው መሆኑን የሚናገሩት የሃይማኖት አባቶች ሃይማኖታዊ ስርዓቱንና ባህላዊ ትውፊቶችን በጠበቀ መንገድ መከበሩን ይቀጥላል ብለዋል። ጌታቸው ገደፋው ተጨማሪ አለው።
በየዓመቱ ነሐሴ 13 ቀን የሚከበረው ደብረ ታቦርን በደብረ ታቦር በዓል በዚህ ዓመት በተለየ ሁኔታና ዝግጅት ይከበራል። በዓሉ በተለያዩ ሃይማኖታዊና ባህላዊ ክዋኔዎች ታጅቦ የሚከበር ተናፋቂ በዓል ነው። ለመሆኑ የበዓሉ ሃይማኖታዊ አስተምህሮ ምንድን ነው? የደብረ ታቦር ኢየሱስና የመካነ ብርሃን ቅድስት ሥላሴ የመጽሐፍና የቅኔ መምህር መጋቤ ምስጢር ኤፍሬም ቢራራ ያስረዳሉ።
ዋናው ፍሬ ነገር ምስጢረ መለኮት የተገለጸበት ይዘት ነው፣ ሃይማኖታዊ ይዘቱ። ይህ ደግሞ ከሀገር ጋር የሚያመሳስለው ደብረ ታቦር በምትባለው ኢየሩሳሌም ባለችው በደብረ ታቦር አምሳል የተቀመጠችው ኢትዮጵያ ምድር ያለችው እቺ ደብረ ታቦር የዚያን የኢየሩሳሌምን አቅጣጫ ወይም ደግሞ ይዘት ያላት ስለሆነች መልክዓ ምድሯ አቀማመጧ ደብረ ታቦር የሚል ስያሜ ተሰጥቷታል። ይህንን መሰረት በማድረግ ደብረ ታቦርን በደብረ ታቦር የሚለው ሃይማኖታዊ ይዘቱንም ሀገራዊ ይዘቱንም ባህላዊ ይዘቱንም በማጣመር ሰፊ ዝግጅት በሚመለከታቸው አካሎች ሁሉ በሚዲያዎችም በቤተ መንግስቱም በቤተ ክህነቱም ሰፊ ንቅናቄ አለ። ሰፊ ስራ እየተሰራ ነው።
በበዓሉ ሰሞን የተለያዩ ባህላዊ ክዋኔዎች ይፈጸማሉ። እነዚህ ክዋኔዎችስ ተምሳሌታቸው ምን ይሆን? መጋቤ ምስጢር ኤፍሬም ቢራራ።
ባህላዊ ይዘቱ ያን ጊዜ ሃይማኖታዊ ይዘቱና ባህላዊ ለማስተሳሰር ያክል ጌታ በደብረ ታቦር ሐዋርያትን ይዞ ሲወጣ መብረቅ ብልጭልጭታ ነበረ፣ የልብስ መለወጥ ነበረ፣ ደመናው እንደ መጋረጃ ወርዶ ነበረ። ያንን መሰረት በማድረግ ዛሬ ሕፃናት፣ ወጣቶች፣ ልጆች ጅራፍ ያጮሃሉ። ሃይማኖታዊ ይዘቱ መብረቅ መታየቱ ነው። ባህላዊ ይዘቱ በመብረቁ አምሳል የጅራፍ ድምጽ መሰማቱ ነው። ያን ጊዜ ለሐዋርያት ምስጢሩን ገልጾ ነበርና ጌታ ያንን ለማመላከት የቀረበ የበረከት ምግብም ነበርና ያንን ለማመላከት ዛሬ በባህላዊ ይዘቱ ሙልሙል ዳቦ ይቀርባል። ቦታውም ደብረ ታቦር በደብረ ታቦር ጅራፍና መብረቅን ምስጢርንና ደግሞ ሙልሙል ዳቦን በማያያዝ ነው።
በዓሉ ባለፈው ዓመት በወራሪ ቡድኑ ምክንያት ባለመከበሩ በዚህ ዓመት በተለየና በደመቀ ሁኔታ ለማክበር አስፈላጊው የቅድመ ዝግጅት ስራ መሰራቱን የደብረ ታቦር ከተማ አስተዳደር ተቀዳሚ ከንቲባ ባሻ እንግዳው ገልጸዋል። የከተማዋ የሰላም ሁኔታም በአስተማማኝ ደረጃ ላይ እንደሚገኝ የገለጹት ከንቲባው እንግዶች ወደ ደብረ ታቦር በመምጣት በዓሉን እንዲታደሙ ጥሪ አቅርበዋል።
አምና በዚህ ሰዓት ደብረ ታቦርን በደብረ ታቦር ደብረ ታቦር ከተማ ገብተን እናከብረዋለን ብሎን የወራሪው የህወሓት ቡድን ብሎ ስለነበር ደብረ ታቦር ሳይደፈር የቀረበት ዓመታዊ በዓላችን ነው። ሁለተኛው ደግሞ የክልላችን መንግስት ጥያቄያችን የህዝቡን ጥያቄ ተቀብሎ ከተማችን ወደ ሬጂዮፖሊታን የምንለው ከተማነት ያሳደገልን ስለሆነ ድርብ ድርብርብ የሆነ ደስታ ስለሆነ በዓላችን፣ ስለዚህ የጠራናቸው እንግዶቻችን ወደ ከተማችን መጥተው በዓላችን እንዲያከብሩልን ጥሪ እናስተላልፋለን ማለት ነው።
በዓሉ ሃይማኖታዊና ባህላዊ ይዘቱን በጠበቀ መንገድ ሳይበረዝና ሳይከለስ ለቀጣዩ ትውልድ ለማስተላለፍ እየተሰራ መሆኑንም የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አዳነ ደምሴ ተናግረዋል።
ይህንን በዓል እንግዲህ ከዚህ በፊት አባቶች በሃይማኖት ባህላዊውንም ሃይማኖታዊንም ትሩፋቱን ተጠብቆ እንደተጠበቀ ሆኖ ያስረከቡን በመሆኑ ምንም አይነት ሳይበረዝ ሳይከለስ ሃይማኖታችንን በማስቀደም እሱን አባቶች እንግዲህ የተክሌ አቋቋም ዝማሜውን በተጠበቀ በታላቅ እየተከበረ እንዲከበር ቅድመ ዝግጅት እያደረግን ያለን ሁኔታ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁና ሁለተኛው ተርባይን ኃይል ማመንጨት መጀመሩ የወንዙ መነሻ ለሆነው የምዕራብ ጎጃም ዞን ህዝብና መላ ኢትዮጵያውያን የድል ብስራት ነው ሲሉ የዞኑ የስራ ኃላፊዎች ተናገሩ። አባይን ከምንጩ በማልማት የህዳሴው ግድብ በደለል እንዳይሞላና ህብረተሰቡ ድጋፉን አጠናክሮ እንዲቀጥል የማስተባበር ስራ እንደሚሰሩ ኃላፊዎቹ ተናግረዋል። የስራ ኃላፊዎቹን ዘመኑ ይርጋ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ብዙ ሀገራዊ ሁነቶች ውስጥም ሆነን መገንባት ማስኬድ እንደምንችል ያሳየበት እንደ ሀገር በጣም ትልቅ ተሞክሮ የሚወሰድበት ነውና ግድቡ በመሞላቱ በጣም ደስ ብሎኛል። የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ የአባይ ወንዝን መሰረት ተደርጎ የሚገነባ ግድብ እንደመሆኑ መጠን የአባይ ወንዝን የሚያመነጭ ዞን ነው። እዚህ ወንዝ ላይ የሚገነቡ ማንኛውም አይነት ፕሮጀክቶች ደግሞ የዞናችን ህዝብ ልዩ ባለቤት ያደርገዋል።
አባይ ያው በተለይ የምዕራብ ጎጃም አብዛኛውን ወረዳዎች እያካለለ የሰከላ፣ ሰሜን ሜጫ፣ ደቡብ ሜጫ፣ አቸፈር፣ ባህር ዳር ዙሪያ እያለ ጣና እስኪቀላቀል ድረስ በርካታ ጉዞዎችን ይጓዛል። በርካታ ወንዞችን አቅፎ መሄድ ነው። ይሄ በተለይ የአባይ መነሻ እንደመሆኑ ትልቅ ትርጉም አለው። በተለይ እዚህ አካባቢ የሚታወቀው አባይ የማንነት፣ የጀግንነት፣ የአንድነት፣ የኢትዮጵያዊ የአንድነት፣ የአይበገሬነት መገለጫ ነው።
የህዳሴ ግድቡ በወቅቱ የደረሰበት ችግር አይደለም እዚህ ደረጃ ተመልሶ ይደርሳልና መልሶ ወደ ኋላ ይቀራል የሚል ስጋት ስለነበረን አሁን ግን በዚህ ልክ ተገምግሞ ያሉ ችግሮች ተፈተው አሁን እዚህ ደረጃ በመድረሱ ከምንም በላይ በጣም ደስታ ነው የተሰማኝ። እኛ ኢትዮጵያውያኖች አንድ ከሆነ፣ ከተባበርን፣ ከተናበብን፣ ከተደማመጥን የማንፈታው ችግር እንደሌለ ማሳያ ነው።
ኢኮኖሚያዊ ጠቀሜታ አለው፣ ማህበራዊ ጠቀሜታ አለው፣ ፖለቲካዊ ጠቀሜታ አለው። እንደ ምዕራብ ጎጃም ደግሞ ለየት ያለ ገጽታ ያለው ነው ማለት ነው። ምክንያቱም የአባይ መነሻ ዞናችን ላይ ሰከላ ግሽ አባይ ላይ የሚነሳ ከመሆኑ ጋር ተያይዞ እንደ አንድ ኢትዮጵያዊ የምታገኘው ጥቅም እንደተጠበቀ ሆኖ እንደ ዞን ስትወስደው ደግሞ ለየት ያለ ገጽታ ያለው፣ ለየት ያለ ሀብት ልታገኝ የምትችልበት፣ የበለጠ አቅም የምትፈጥርበት፣ ህዝባችን የምናነሳሳበት ትልቅ ሀብት ነው ማለት ነው። ከዚህ አንጻር ስንወስደው እንግዲህ ኢኮኖሚያዊ ጠቀሜታ አለው። እንደ ሀገር ኢኮኖሚያችንን የበለጠ ለማበልጸግ፣ ሌሎች መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ እንደ አንድ ትልቅ አማራጭ የምትወስደው ፕሮጀክት ነው።
ትልልቅ ገባር ወንዞች ከዞናችን ፈልቀው አባይን ይቀላቀላሉና አባይ ራሱንና ዙሪያ ገባውን ያለው መልክዓ ምድርም ጭምር በደለል እንዳይሞላ ከፍተኛ የሆነ የተፈጥሮ ሀብት ጥበቃ ስራ በልዩ ንቅናቄ በመስራት ተፋሰሱ ላይ የሚኖር ችግር እንዳይከሰት በጣም በገንዘብ ቢተመን በብዙ መልኩ የሚነሳ እንግዲህ እንደ ክልል እንኳን ከ340 ሺህ ሄክታር መሬት በላይ ነው በተፈጥሮ ሀብት ጥበቃ የተሰራውና ከዚህ ውስጥም የምዕራብ ጎጃም ሰፊውን ሽፋን በዙሪያ ገባውን እንደመከለሉ መጠን ሰፊውን ሽፋን የሚይዝ ነው።
ከኛ ከመሪዎች ብዙ ይጠበቃል። የመጀመሪያው ይሄ ግድቡን መሙላት ብቻ አይደለም ግቡ። ይሄ ግድብ ዘላቂ መሆን አለበት። በደለል እንዳይሞላ መሰራት አለበት። ምንጩ ያለውን ይዘት ከዚህም አድጎ ወንዙ እያደገ መሄድ አለበት። ይሄን ህዝቡን ማስገንዘብ አለብን።
የአመራሩ ሚና ያው ከላይ ጀምሮ የዋንጫ የሚዞርበት ሂደት ነበረና እኛም እንደ ዞን የመጣውን ዋንጫ በክብር ተቀብለን እስከታች እስከ ቀበሌ ድረስ ማህበረሰቡ ላይ ንቅናቄ እንዲፈጥር በማድረግ ከተማሪ አንስቶ እስከ ድሃዋ ድረስ የተሰበሰበበት ሂደትና እዚህ ደረጃ እንዲደርስ ከፍተኛ አስተዋጽኦ የኛ ዞን የሚያደረገበት ሂደት አለ። እንዳመራር ቀጣይ መሆን ያለበትማ እንደውም ከዚህ የበለጠ ንቅናቄ እስከ ማህበረሰቡ እስከታች ድረስ በመፍጠር የድርሻውን እንዲወጣ ንቅናቄ መፍጠር ያስፈልገናል።
ግድቡ ሶስተኛ ዙር ደረስን እንጂ ተጠናቋል ማለት አይደለም። ይህ ግድብ አንድነታችን ሊያጠናክር በሚችልበት መንገድ እስካሁን ያለው አብሮነታችን የበለጠ ሊያሳድግና ሊያስተሳስረን በሚችል መንገድ እንዲቀጥል ለመላ ህብረተሰቡ ሙሉ ግንዛቤ በመፍጠር ረገድና በዚህ ልክም አሁንም ያለውን ደስታ ለመላ ህብረተሰቡ በማብሰር ህብረተሰቡ የደስታው ተካፋይ እንዲሆን የአመራሩ ሚና ከፍተኛ ነውና ይህን ማድረግ ይጠበቅበታል ማለት ነው። ከቀጣይም አንጻር
በተመሳሳይ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትና ሁለተኛው ተርባይን ኃይል የማመንጨት ተግባር በተሳካ ሁኔታ መፈጸሙ ተሳትፏቸውን ለማጠናከር እንዳነሳሳቸው በደቡብ ወሎ ዞን የመሀል ሳይንት የቦሮናና የቱሉ አውሊያ ከተማ ነዋሪዎች ተናገሩ። ዞኑ በ2014 ዓ.ም በጦርነትና በወረራ ቢቆይም ህብረተሰቡ የ1.3 ሚሊዮን ብር ቦንድ በመግዛት አስተዋጽኦ ማድረጉን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ዘመኑ ይርጋ እንደሚከተለው ያቀርበዋል።
ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው የኃይል ማመንጫ ተርባይን ስራ መጀመሩና ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁ ከፍተኛ ደስታ እንደተሰማቸው የደቡብ ወሎ ዞን የመሀል ሳይንት የቦረና የቱሉ አውሊያ ከተማ ነዋሪዎች ተናግረዋል።
ሶስተኛው የሙሌት ስነ ስርዓት ተጠናቆ እንዲያበቃ ሰምቻለሁ። በጣም ደስ ብሎኛል እና የሁለተኛ ዙር የኃይል ማመንጨት ስራም እንዴት ተሰራ የበኩሌን ደስታ ገልጻለሁ። የፈጠረው የእርስ በርስ ግጭት ያንን ሁሉ ችግር አልፎ እንደዚህ ለሶስተኛ ዙር የውሃ ሙሊትና ለሁለተኛ እንትን የውሃ ኃይል ሰጪ ለማድረሱ በጣም ደስ የሚል ነው።
እውነት ሁላችንንም ያስደሰተ፣ ሁላችንንም አንገታችንን ቀና ያደረገ ታሪክ ነው። ይሄ በታሪክ በአገር ደረጃ ሳይሆን በዓለም ደረጃም በትልቅ ምዕራፍ የሚመዘገብ ነው ብለን እናምናለን። እኔ እንደ ግልም የተሰማኝ ደስታ በጣም የረካሁበት ሰዓት ነው ብዬ ነው የማምነው። ይህ ግድብ ብዙ የውጭ ጫናዎችን የውስጥም ትርምሶችን አልፎ ለዚህ በመብቃቱ ኢትዮጵያ እድለኛ ናት የሚል እምነት አለኝ።
ኢትዮጵያ የውጭና የውስጥ ጫናና ፈተናዎችን ተቋቁማ ሁለቱንም ድሎች በተከታታይ ማብሰሯም የሕዝቦቹ አንድነትና ጥንካሬን የሚያሳይ መሆኑን የተናገሩት ነዋሪዎቹ ይህም በመሆኑ በአዲስ መንፈስ ድጋፋቸውን አጠናክረው ለመቀጠል እንዳነሳሳቸው ገልጸዋል።
ሁሉም ከዚህ በበለጠ ላለው ቀሪ ጊዜ የበለጠ ርብርብ ማድረግ አለበት። በእኔም እምነት ሁሉም ይህንን የመጨረሻ ግቡን ለማጠቃለል ሁሉም ፈቃደኛ ነው የሚል እምነት አለኝ።
የውጭም ጠላት የውስጥም ቢሆን ያው መንግስታችን አጠናክሮ እዚህ ላይ መስራት እንዳለበት ነው። ህብረተሰቡም ከጎኑ ሆኖ ተጋግዞ እሱን ላይ ትግግዝ ማድረግ እንዳለብን ነው የማስበው።
የደቡብ ወሎ ዞን የታላቁ ህዳሴ ግድብ ማስተባበሪያ ምክር ቤት ጸሐፊናም የኮሚኒኬሽን መምሪያ ኃላፊ እያሱ ዮሐንስ ግድቡ ከተጀመረ ጀምሮ ባለፉት ዓመታት ከ187 ሚሊዮን ብር በላይ ከዞኑ የተለያዩ የህብረተሰብ ክፍሎችና ተቋማት ተሰብስቦ ለግድቡ ግንባታ አስተዋጽኦ ተደርጓል ብለዋል።
የደቡብ ወሎ ህዝብ ላለፉት 11 ዓመታት ይሄ ግድብ እውን ሆኖ ከድህነታችን መውጣት የሚያስችለን ጎዳና እንጎናጸፍ ዘንድ ከፍተኛ ተሳትፎ እና አስተዋጽኦ ሲያደርግ ከርሟል። በተመሳሳይ እንግዲህ ይህንን ተሳትፎ የሚገለጽበት ላለፉት 11 ዓመታት የዞናችን የንግዱ ማህበረሰብ፣ አርሶ አደሩ፣ የመንግስት ሰራተኞች፣ ሌሎች የህብረተሰብ ክፍሎች መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት ጭምር ከ187 ሚሊዮን ብር በላይ ለግድቡ ግንባታ በተለያየ መንገድ አስተዋጽኦ አድርገዋል።
በ2014 ዓ.ም ምንም እንኳ ዞኑ በጦርነትና በወረራ የቆየ ቢሆንም የመንግስት ሰራተኞች፣ የንግዱ ማህበረሰብ፣ አርሶ አደሮችና ሌሎች የህብረተሰብ ክፍሎች ግድቡ የሀገሪቱ የህልውና ጉዳይ ነው በሚል የ1.3 ሚሊዮን ብር ቦንድ በመግዛት አስተዋጽኦ ማድረጋቸውንም ገልጸዋል።
በተለይ 2014 በዞናችን አጋማሹ አካባቢ በጦርነት ውስጥ ነው የከረመው። በጠላት ኃይል ተወሮ ነው የከረመው። በዛ ችግርም ውስጥ ሆኖ ይሄ ግድብ ተገንብቶ እውን መሆን ይችል ዘንድ ከ1.3 ሚሊዮን ብር በላይ ቦንድ ግዢ በመፈጸም ከፍተኛ አስተዋጽኦ አበርክቷል። የግድቡ ግንባታ እስከሚጠናቀቅ ድረስ በተለያየ መንገድ አስተዋጽኦ የማድረግ ተሳትፎ የማድረግ ስራውን አጠናክሮ የሚቀጥል ይሆናል። እኛም እንደ ኮሚኒኬሽን መዋቅር ተገቢውን መረጃ ለህብረተሰባችን በመስጠት ተገቢውን የተግባቦት ስራ በአግባቡ በማከናወን ተጠናክረን የምንቀጥል መሆኑን በዚህ አጋጣሚ ለመግለጽ እወዳለሁኝ።
የህብረተሰቡ ተሳትፎ የበለጠ ተጠናክሮ እንዲቀጥልም ለህብረተሰቡ ተገቢውን መረጃ በመስጠትናም የተሻለ የተግባቦት ስራ እየተሰራ ስለመሆኑም ተመላክቷል።
7.7 ሚሊዮን ዶላር በጀት በመመደብ በአደጋ ስጋት አስተዳደርና ምግብ ዋስትና ላይ ለመስራት ዩኤስአይዲ ከባህር ዳር ዩኒቨርሲቲ ጋር ስምምነት ተፈራረመ። ዩኤስአይዲ በባህር ዳር ከተማ የልማት ስራዎች ላይም ተሳታፊ ለመሆን ከከተማ አስተዳደሩ ጋር ተፈራርሟል። ሰላማዊት ነጋ ተጨማሪ አላት።
ዩኤስኤድ በአማራ ክልል ከባህር ዳር ከተማ አስተዳደር፣ ባህር ዳር ዩኒቨርሲቲ፣ የአማራ ክልል ጤና ቢሮና ሌሎች ተቋማት ጋር የተለያዩ ፕሮጀክቶችን እየሰራ ይገኛል። በባህር ዳር ከተማ አስተዳደር በሚሰራቸው ፕሮጀክቶች ዙሪያ ከከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ጋር የዩኤስኤድ የኢትዮጵያ ዳይሬክተር ሾን ጆንስ ውይይት አድርገዋል። በከተማዋ የልማት ስራዎች ላይ በጋራ ለመስራት ስምምነት ላይ መድረሳቸውንም ዶክተር ድረስ ሳህሉ ገልጸዋል።
የዩኤስኤድ ከኛ ጋር በሚሰራባቸው ጉዳዮች እና በቀጣይ intervene ሊያደርግ ወይም ደግሞ ሊሰራባቸው የሚገቡ ጉዳዮች ካሉ ከከተማ አስተዳደራችን ጋር ተባብረን ልንሰራ የምንችልባቸውን ጉዳዮች discuss አድርገናል። በጦርነት ተፈናቅለው የሚመጡ ዜጎች በትምህርት፣ በጤናው ዘርፍ ላይ አገልግሎት ለመስጠት መኖር አለመኖራቸውን check አድርገው በእነሱ በኩል ሊያግዙ የሚችሉት ነገር ካለ የተጀመረው ሰላም ተጠናክሮ እንዲቀጥል፣ እነሱም ደግሞ በሰላም ችግሮች ሁሉ እየተፈቱ ልማቱ እንዲቀጥል ማገዝ የሚገባቸውን እንደሚያግዙ ዝግጁ መሆናቸውን አረጋግጠውልናል። እኛም አረጋግጠንላቸዋል።
በኢትዮጵያ የአደጋ ስጋት አስተዳደርና የምግብ ዋስትና ላይ ትኩረት አድርጎ የሚሰራው ተቋሙ ከባህር ዳር ዩኒቨርሲቲ ጋር የነበራቸውን የ10 ዓመታት ወዳጅነት የሚያስቀጥል፣ በዘርፉ በክህሎትና እውቀት የዳበሩ ባለሙያዎችን ለማፍራት ስምምነት ላይ መድረሳቸውን ሾን ጆንስ ተናግረዋል። 7.7 ሚሊዮን ዶላር በጀትም ተመድቦለታል።
This truly is a national university.
የባህር ዳር ዩኒቨርሲቲ ከጊዜ ወደ ጊዜ እያደገ የሚገኝ ዩኒቨርሲቲ ነው።
በዚህ ምክንያት ነው ተቋማችን ከዩኒቨርሲቲው ጋር በአጋርነት የሚሰራው። አሁን የሚጀምረው 7.7 ሚሊዮን ዶላር ወጪ የሚደረግበት ፕሮግራም የቀጣዩን ትውልድ የአደጋ ስጋት አስተዳደር አቅም ለመገንባትና መሪዎችን ለማፍራት የሚያስችል ነው። በቀጣይም የኢትዮጵያ ከፍተኛ ትምህርት ተቋማት ላይ ለመስራት ዝግጁ ነን።
And investing in Ethiopia's higher education institutions.
የባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩ በኢትዮጵያ የሚገኙ 11 ዩኒቨርሲቲዎችን በማሳተፍ በአደጋ ስጋት አስተዳደርና የምግብ ዋስትና ዘርፍ ላይ ተመራማሪዎችንና ስራ ፈጣሪዎችን ለማፍራት የሚያግዝና በፕሮጀክቱ የ5 ዓመት ቆይታ 750 የሚደርሱ ባለሙያዎችን ለማፍራት እንደሚሰሩ ተናግረዋል።
ይህ ፕሮጀክት በተለይ በአደጋ ስጋት መከላከልና የምግብ ጥናት ኢንስቲትዩት በምንለው የባህር ዳር ዩኒቨርሲቲ ካሉት የልህቀት ማዕከላት አንዱ በሆነው ውስጥ የተሰራ ከነሱ ጋር የተፈጠረ ፕሮጀክት ነው። ይህ ፕሮጀክት ለመጪዎቹ 5 ዓመታት 11 ሌሎች ዩኒቨርሲቲዎችን የሚያሳትፍ በባህር ዳር ዩኒቨርሲቲ መሪነት ፕሮጀክቱ 7.7 ሚሊዮን የአሜሪካ ዶላር ወጪ የሚጠይቅ ነው። የሰልጣኞቹን የ professional አቅማቸውን የማሳደግ፣ የ professional ክህሎታቸውን ሊያድግ የሚችል ወጣት leader ኦችን ማፍራት ነው። ወደ ተጠበቀው ዓላማ በጣም በቁርጠኝነት በመግባት ከአሜሪካ መንግስት ጋር የተጀመረው በዚህ ፕሮጀክት ላይ የታቀዱ ሁሉ ተግባራትን ዳር በማድረስ ውጤት ለማምጣት ከፍተኛ የሆነ ቁርጠኝነት አለው።
ዩኤስኤድ ለአማራ ክልል ጤና ቢሮ 8 መኪኖችንም በስጦታ አበርክቷል። መኪኖቹ በህልውና ማስከበር ዘመቻው በክልሉ የወደሙ የጤና ተቋማትን መልሶ ለማቋቋም አጋዥ እንደሚሆንና ወደፊትም ተቋሙ ድጋፉን አጠናክሮ እንዲቀጥል ኃላፊው ዶክተር መልካሙ አብቴ አሳስበዋል።
የተጎዱ ጤና ተቋሞች አሉ። ባለፈው በነበረው ጦርነት የተነሳ ተቋሞቻችን ተጎድተዋል። ያላቸው የሕክምና መሳሪያ ተዘርፈዋል። ያሉትም እንዳይሰሩ ተደርገዋል። የነበረውን ለመመለስ ብዙ እገዛዎችን እያደረጉልን ነው። በ developmental partner ኦቻቸው፣ humanitarian በሚሰሩት አካላት ብዙ እገዛዎች እየተደረጉልን ነው። እነዚህ መኪኖች ዛሬ መሰጠታቸው ተቋሞቻችን ስራቸውን በአግባቡ እንዲሰሩ፣ ብዙ መኪኖች፣ ብዙ አምቡላንሶችም የተዘረፉ ከጥቅም ውጭ የሚሆኑ ስላሉብን እነዛን ለማገዝ ያለ ነው። ይህንን ስላረጉልን በጣም እናመሰግናለን።
ዩኤስኤድ በአማራ ክልል በተለያዩ ዘርፎች ድጋፍ ማድረጉ እንደሚቀጥል የገለጹት ሾን ጆንስ የክልሉ ሕዝብ ድጋፍ በሚያስፈልገው ጊዜ ከክልሉ ጎን እንደሚቆሙና ባለፉት 2 ዓመታት ከ430 ሚሊዮን ዶላር በላይ ድጋፍ ማድረጉን ገልጸዋል።
የሙያና ቴክኒክ ኮሌጆች ኃላፊነታቸውን እንዲወጡ ድጋፍና ክትትል እየተደረገላቸው መሆኑን የደሴ ከተማ አስተዳደር ገለጸ። በዞኑ ለሚገኙ የተለያዩ ኮሌጆች ባለሙያዎችና አመራሮች በትምህርትና ስልጠና ሪፎርሞችና በአዲሱ የቴክኒክና ሙያ ስልጠና ፖሊሲና ስትራቴጂ ዙሪያ ስልጠና እየተሰጠ ነው። ዝርዝሩን ከደጀን አምባቸው እንከታተል።
የኢትዮጵያ ቴክኒክና ሙያ ስልጠና ተቋማት ይመሩ የነበሩት በ1999 ዓ.ም ስትራቴጂ ነበር። በ2013 ዓ.ም ደግሞ የሚመሩበት ፖሊሲ ጸድቋል። በዚህ ፖሊሲና ስትራቴጂ ዙሪያ የግንዛቤ ማስጨበጫ ስልጠና በደሴ ከተማ እየተሰጠ ይገኛል። ስልጠናው አዲሱ የቴክኒክና ሙያ ስልጠና ተቋማት ፖሊሲና ስትራቴጂ ምንነት፣ አዳዲስ የትምህርትና ስልጠና ሪፎርሞችና ተያያዥ ጉዳዮች ላይ ትኩረት ያደርጋል። በስልጠናው በወይዘሮ ስሂን ፖሊቴክኒክ ኮሌጅ ክላስተር ስር የሚገኙ የግልና የመንግስት የሙያና ቴክኒክ ኮሌጆች አሰልጣኞችና አመራሮች፣ የደሴ ከተማ አስተዳደርና የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊዎችና ሙያተኞች ተካተዋል። የደሴ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ዘይነባ ሁሴን ስልጠናው በ2015 ዓ.ም ለታቀደው የስራ ዕድል ፈጠራ በአመለካከትና በእውቀት ተሽሎ ለመገኘት እንደሚያግዝ ተናግረዋል።
የሰለጠነና ብቁ የሆነ ዜጋን ለመፍጠርም ጭምር የሚያገለግል ስልጠና ነው ተብሎ ነው የሚገመተው። ከስልጠናውም የሚጠበቀው ዋነኛ ሀሳብ ምንድን ነው? በዋናነት ዜጎች ጥራቱን የጠበቀ ስልጠና የሚያገኙበትን መንገድ ለመፍጠር ምቹ ሁኔታ ይፈጥራል ተብሎ ይታሰባል ይሄ ስልጠና። ከዛም ባለፈ ደግሞ ብቁ የሆነ የሰው ኃይልን ለማፍራትም ጭምር ይሄ ስልጠና ያገለግላል ተብሎ ነው የሚታሰበው። ሪፎርሙ አጠቃላይ የተገነዘበና የተረዳ የሰው ኃይል ወይም ደግሞ የተረዳ አመራር ባለሙያም ጭምር እንፈጥርበታለን ብለን ነው የምናስበው በዚህ ስልጠና።
የደቡብ ወሎ ዞን ስራና ስልጠና መምሪያ ተወካይ ኃላፊ አቶ ሞገስ አበበ በበኩላቸው አዳዲስ የሚፈጠሩ ኢንተርፕራይዞችን ለማብቃት ስልጠናው አጋዥ መሆኑን ይናገራሉ።
አዳዲስ አሰራርና እውቀትን ነው። በተለይ ደግሞ የቴክኒክና ሙያ ስትራቴጂና ፖሊሲ ከዚህ በፊት ፖሊሲ ስላልነበረ አዲስ ፖሊሲና ስትራቴጂዎች ተቀርጸው ነው ወደ ስራ እየተገባ ያለው። ምክንያቱም ይሄን የተረዳ አመራር እና ባለሙያ መፍጠር ነው ትልቁ ዓላማ። ይሄ ከሆነ በተለይ ደግሞ ኢንዱስትሪ extension ድጋፍ ዋና ትኩረት አድርገን አዳዲስ የሚፈጠሩ ኢንተርፕራይዞችን በተገቢ መንገድ ለማብቃት የሚያግዝ የስትራቴጂ ስልጠና ነው ማለት ነው።
የወይዘሮ ስሂን ፖሊቴክኒክ ኮሌጅ ዲን አቶ ሰለሞን ይመር ከዚህ ቀደም የነበረው የ TVET ፖሊሲና ስትራቴጂ ስልጠና ፕሮግራም የስልጠና ጥራትና የአሰልጣኞች አቅም ማነስ ችግሮች የነበሩበት እንደሆነ ገልጸዋል። አዲሱ የ TVET ፖሊሲና ስትራቴጂ የትምህርት ጥራትና ተደራሽነት፣ እኩል የመልማት አቅምና የሙያ ቴክኒክ ኮሌጆችን የሚስተዋሉ ክፍተቶችን በሚሞላ መልኩ የተዘጋጀ ሆኖ እንዳገኙትም ተናግረዋል።
ስለ ትምህርት ጥራት፣ ስለ ትምህርት ተደራሽነት፣ ስለ እኩል የመልማት አቅምና የ TVET ተቋማት ደግሞ ተደራሽ የሚሆኑበት መንገድን የሚያነሳ ነው። በተለይ ደግሞ የነበሩብን የስልጠና ጥራት ችግር በደንብ የሚዳስስ ነውና በርካታ ጉዳዮችን ያነሳል። ዘርፈ ብዙ ጠቀሜታ ያለው ፖሊሲና ስትራቴጂ ነውና እሱን ታሳቢ ያደረገ ስልጠና ነው እየተሰጠ ያለው።
ኮሌጆች የተሰጣቸውን ኃላፊነት መወጣት እንዳለባቸው የገለጹት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሱሌይማን እሸቱ ከተማ አስተዳደሩ ዘርፉን ለማሳደግ የሚችለውን ሁሉ ድጋፍ ያደርጋል ብለዋል። ከስልጠናም ባሻገር የመንግስት የተጠናከረ ክትትልና ድጋፍ እንደሚያስፈልግም ገልጸዋል።
እንደ ከተማ አስተዳደር የሚጠበቅብንን ለማድረግ እኛ ዝግጁ ነን። ብዙ ነገር ግን የትምህርት facility እንደሚታወቀው በጣም ዘርፈ ብዙ ኢንቨስትመንት ስለሚፈልግ ከኛ አቅም በላይ የሆኑ ጉዳዮች አሉ። ከፍ ያለ ኢንቨስትመንት ይጠይቃል፣ ከፍ ያለ ስራ ይጠይቃል እና በከተማ አስተዳደር ደረጃ የሚደገፉ ድጋፎችን በተለይም የትምህርት ስራውን ለማሳለጥ የሚጠይቁ ስራዎችን እናግዛለን። ግን በዛ ደረጃ ችግራቸው ሙሉ በሙሉ ሊቀርፍ ይችላል ብዬ አላስብም እና ትምህርት ሚኒስቴርም የክልሉ መንግስትም የፌዴራል ሚኒስቴር መስሪያ ቤቶችም እገዛ አድርገዋል። በቂ አይደለም።
ስልጠናው እስከ ነሐሴ 13 2014 ዓ.ም ድረስ የሚቀጥል ይሆናል።
በክረምት የጎርፍ መጥለቅለቅ ለሚከሰትባቸው የሊቦ ከምከም፣ ፎገራና ደራ ወረዳ ነዋሪዎች የአማራ ክልል ውሃና ኢነርጂ ቢሮ የተለያዩ የቤትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። ወንዞቹ የሚያደርሱትን የጎርፍ መጥለቅለቅ ጉዳት ለመቀነስ እየተደረገ ያለው ቅድመ ዝግጅትና የቁሳቁስ ድጋፍ በቂ አለመሆኑን የደራ ወረዳ ቅድመ ማስጠንቀቂያና ምላሽ ቡድን አስታውቋል። ለዋሴ ባዬ ዘገባ ካሳው መንጌ።
የእርብና ጉማራ ወንዞች በየዓመቱ በክረምት ወራት ከአቅም በላይ ሞልተው በመፍሰስ በሚፈጥሩት የጎርፍ መጥለቅለቅ የሊቦ ከምከም፣ ፎገራና ደራ ወረዳ ነዋሪዎች የመፈናቀልና የንብረት ጉዳት ሲደርስባቸው ይስተዋላል። ይህን ጉዳት ለመቀነስ የተለያዩ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። የአማራ ክልል ውሃና ኤነርጂ ቢሮ ምክትል ኃላፊ አቶ ተስፋዬ ባቡ ከ2012 ዓ.ም ጀምሮ ወንዞቹ ጉዳት እንዳያደርሱ የመከላከያ ግድቦችንና ሌሎች ስራዎችን ሲያከናውኑ የቆዩ መሆኑን ገልጸው ዘንድሮም እንደተለመደው የጎርፍ መጥለቅለቁ የሚያስከትለውን ጉዳት ለመቀነስ የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ተናግረዋል። ቢሮው የጎርፍ ተጋላጭ ለሆኑ ወረዳዎች ድጋፍ ማድረጉንም አቶ ተስፋዬ ገልጸዋል።
እንደ ውሃና ኤነርጂ ቢሮ መደገፍ ያለብን ነገር ስላለ ምንድነው መደገፍ የምንችለው የሚለውን discuss አድርገን እንደ ቢሮ ያመጣናቸው በርካታ ቁሳቁሶች አሉ። ይሄ ወደ ገንዘብ approximate አድርገን ስንተምነው 640 ሺህ ብር በላይ ማለት ነው በእኛ ገንዘብ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ከአቅም በላይ ሆኖ ለሚከሰት መፈናቀል ባለድርሻ አካላት ዝግጅት እያደረጉ መሆኑን ተናግረዋል። የውሃና ኤነርጂ ቢሮ ያደረገውን ድጋፍ ሌሎች የሚመለከታቸው አካላትም ድጋፍ እንዲያደርጉ ጠይቀዋል።
ማህበረሰቡን ሊደርስ ሊገጥመው ከሚችለው አደጋ ለመታደግ የሚያስችሉ የቅድመ ዝግጅት ስራን መስራት ያለብንን ጊዜው አሁን መሆኑን ታውቆ ከውሃ ቢሮ ያየነውን መልካም ተሞክሮ እኛም ልንደግመው ይገባል በማለት አቅደውና ተግባሩን አንቀሳቅሰው ወገናቸውን በመታደግ ሚና ሊጫወቱ ይገባል ነው የምለው።
በአካባቢው የጎርፍ አደጋ ቢፈጠር ችግሩን ለመቀነስ የቀረበው የቁሳቁስ አይነትና መጠን በቂና ወቅታዊ ስለመሆኑ ላቀረብንላቸው ጥያቄ የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ጀንበር ጓዴ የሚከተለውን ሀሳብ ሰጥተዋል።
ከአቅም በላይ ሆኖ ሰዎችን resettle እናድርግ ብለን ብናስብ ሰዎች ተጎጂዎቹ ሊወጡ የሚችሉባቸው ቦታዎች ተለይተዋል። በሁሉም ቦታ ተለይተዋል። ሊያስፈልግ የሚችል ሲወጡ ሊያስፈልግ የሚችል ቁሳቁስ ምን ያስፈልጋል ተብሎ ከድንኳን ጀምሮ ሌሎች ዛሬ ያያችኋቸው ማቴሪያሎች ያስፈልጋሉ ተብለው እቅድ ተዘጋጅቷል። Contingency እቅድ ተዘጋጅቷል።
በሌላ በኩል የደራ ወረዳ ቅድመ ማስጠንቀቂያና ምላሽ ቡድን መሪ ወይዘሮ ስመኝ ኃይለማርያም የቀረበው ቁሳቁስ በአደጋው ተጠቂ ይሆናል ተብሎ ከተገመተው ሕዝብ ብዛት አኳያ ሲታይ በአይነትም በመጠንም አነስተኛ መሆኑን ገልጸዋል።
የመጣው ቁሳቁስ ከአለን ከጎርፍ ተጠቂ ማህበረሰብ ጋር በቂ አይደለም። ምክንያቱም የመጣልን የተወሰኑ ነገሮች ናቸው። ከሚያስፈልጉ ግብአቶች ውስጥ የተወሰኑት ነው የመጡ። አሁን ውሃ ላይ ትኩረት ያደረገ ነው በብዛት የውሃ ኬሚካሎች፣ ሳሙናዎች፣ የውሃ መያዣ ጀሪካዎች፣ እንደዚህ እንደዚህ አይነት ነገሮች እና የውሃ ማጠራቀሚያ ሮቶ ነው የመጣ። ከዛ ውጭ ግን ምግብ ያስፈልጋል፣ ሌሎች ግብአቶችም ያስፈልጋል። አሁን ሰው ስታሰፍር ሙሉ ነገር ያስፈልጋል። ያ ሰው ቤቱን ጥሎ ነውና እየመጣ ያለ፣ ለዛ ሰው ምግብ ያስፈልጋል ከመጠለያ የምታስገባ።
በፎገራ ወረዳ የአቧኮኪት ቀበሌ ነዋሪ አርሶ አደር ቸሩ መኮንን አፈርን በተለያዩ ቁሳቁሶች በመሙላት የረብ ወንዝን ዳርና ዳር በመገደብ በጎርፍ ከመጥለቅለቅ አደጋ ለመዳን ከመሞከር ባለፈ ከዚህ ግባ የሚባል ዝግጅት እንዳልተደረገ ነው የገለጹት። ዘንድሮም ክረምቱ እየከበደ ስለሆነ መፈናቀል ሊኖር ስለሚችል መጠለያ፣ ቁሳቁስና ምግብ አስፈላጊ መሆኑን አሳስበዋል።
መጠለያ ባየለ ሰዓት መጠለያ፣ ኮረብታ ቦታ፣ ተራራ ቦታዎች፣ ከዚያ ላይ መጠለያ ድንኳን ለጊዜ ማሳለፊያ ይሆናል። ምናልባት ደግሞ መውጣት ያልቻሉ ካሉ ደግሞ ለዕለት የሚበሉትና ዱቄትና ሆነ ማንኛውም ነገር ያው እንዲረዱ ነው የሚያስፈልገው።
መርጣችሁ ማለዳችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ሰዓቱ የዓለምን አዳር የተመለከቱ መረጃዎች ወደ እናንተ የሚደርሱበት ነው። የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ደግሞ ባልደረባዬ አክሊሉ ምንተስኖት ስቱዲዮ ተገኝተዋል። አክሊሉ እንደምን አደርክ?
እንደምን አደርሽ ሶሊያና?
ደህና ነኝ። ዓለም እንዴት አደረች? መረጃዎችን እናድምጥ።
አመሰግናለሁ። ተመልካቾች እንደምን አደራችሁ። ዛሬ እንግዲህ አፍሪካን ጨምሮ ወደ መካከለኛው ምስራቅና ወደ ኤሲያ ተጉዘን አንዳንድ ጉዳዮችን ነው ለተመልካቾች የምናደርሰው። ቀዳሚ የምናደርገው የጎረቤታችን ሱዳን ጉዳይ ነው። በሱዳን በተለይ ተደጋጋሚ የጎርፍ አደጋ ይከሰታል። አሁን ደግሞ በቅርቡ በሱዳን ምስራቃዊ ግዛት በጣለው ከፍተኛ ዝናብ ከ3000 በላይ የሚጠጉ ቤተሰቦች በጎርፍ አደጋ ጉዳት እንደደረሰባቸው ነው አልጀዚራ የዘገበው። በተለይ በሱዳን አልማናጌል በተሰኘ ስፍራ ነው ይህ የጎርፍ አደጋ የተከሰተው። የጎርፍ አደጋው በተለይ ከ700 በላይ የሚጠጉ ቤቶችን ከጥቅም ውጭ ማድረጉ ነው የተነገረው። በዚህም እንግዲህ ነዋሪዎች በተለይ እቃም ንብረትም ይዘው መሸሸት ባለመቻላቸው አሁን ላይ ለከፍተኛ ጉዳት ለረሃብም መዳረጋቸው ነው የተነገረው። አልጀዚራ የአካባቢውን ነዋሪዎች አነጋግሮ እንደዘገበው እንግዲህ በተለይ በአካባቢው ካሁን በፊትም በተደጋጋሚ የሚጥለው ከፍተኛ የዝናብ መጠን ለጎርፍ አደጋ እያጋለጣቸው መሆኑንና አሁንም ቢሆን ይህ አደጋ እንደቀጠለ ነው የተናገሩት። በተለይ እንግዲህ ከመኖሪያ ቤቶች ባሻገር የእርሻ ቦታዎችም እንዲሁ በጎርፍ አደጋው ተጥለቅልቀዋል። ይሄ ደግሞ ለሱዳን ምንድነው በሌላ ጉዳትን ያስከተለ ነው። ከዚህ በፊት በእንቅርት ላይ ጆሮ ደግፍ የሚባል አይነት ጉዳት እንዳስከተለ ነው የሚነገረው። ምክንያቱም ከዚህ በፊት በሱዳን የድርቅ አደጋዎች ተከስተው በርካቶች ለረሃብ አደጋ መጋለጣቸው ይታወቃል። አሁን ደግሞ በዚህ ጎርፍ አደጋ ምክንያት በርካቶች ለረሃብ አደጋ ይጋለጣሉ ተብሎ ነው የተሰጋው። እስካሁን በሱዳን ወደ 43 ሚሊዮን የሚጠጉ ዜጎች እንግዲህ ለዚህ ለረሃብ አደጋ መጋለጣቸውን ነው አልጀዚራ ጠቅሶ የዘገበው። አሁን ደግሞ እንደዚህ አይነት ጉዳቶች መከሰታቸው ምናልባት ጉዳቱን ከፍ እያደረገው እንዳይሄድ ነው የተሰጋው። በተለይ ሱዳን ኢትዮጵያ የገነባች ባላችሁ ታላቁ የህዳሴ ግድብ ላይ ሱዳንና ግብጽ ምናልባት ውሃችን ይቀንሳል የሚል ቅሬታን ሲያነሱ የነበረ ጉዳይ ነው። አሁንም እያነሱበት ያለ ነው። ነገር ግን ኢትዮጵያ ደግሞ ግድቡ የሁሉ ሀገራት ሁለንተናዊ ጠቀሜታ ያማከለ ነው። በተለይ ተመጣጣኝ ውሃ ዓመቱን በሙሉ ወደ ሀገራቱ እንዲፈስና የጎርፍ አደጋን ለመከላከል ያለው ሚና የጎላ ነው ያለች ስታስረዳ መቆየቷ ይታወሳል። ነገር ግን አሁንም በሱዳን እያየን የምናየው ነገር ግን ከፍተኛ ዝናብ ምናልባት ሱዳን እንደምታየው የመልክዓ ምድር አቀማመጡ ሜዳማ ነው፣ ለጎርፍ አደጋ ተጋላጭ ነውና ይህን ጉዳይ በሚመለከት የሀገሪቱ መንግስት ከቁጥጥራችን በላይ በመሆኑ ጎርፉን መቆጣጠር አልቻለም። በቀጣይ ግን ዜጎችን ወደ ነበሩበት እንዲመለሱና ድጋፍ ለማድረግ ጥረት ይደረጋል ማለቱን አልጀዚራ ዘግቧል። ሌላ ጉዳያችን ወደ ማሊ ነው የሚወስደን። ማሊና ፈረንሳይ ከሰሞኑ በተለይ አሁን በማሊ ያለው ወታደራዊ መንግስት በፈረንጆቹ 2020 ወደ ስልጣን ከመጣ ወዲህ ከፈረንሳይ ጋር ያለው ግንኙነት ችግር ውስጥ መግባቱ የሚታወስ ነው። ከሰሞኑም በማሊ የሚገኙ የፈረንሳይ ወታደሮች ማሊን ለቀው እየወጡ ነው የሚገኘው። ትናንት ሙሉ በሙሉ የማሊ ወታደሮች ከፈረንሳይ መውጣታቸው የፈረንሳይ ወታደሮች ከማሊ መውጣታቸው ነው የተነገረው። ይህን ተከትሎ ግን አሁንም የማሊ ወታደራዊ መንግስት ፈረንሳይ ሉዓላዊነቴን በመዳፈር ትንኮሳዎችን እያካሄደች ነው የሚገኘው። በመሆኑም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ጠርቶ ፈረንሳይን ከጠብ አጫሪ ነገሮቿ እንዲያስቆምልኝ በሚል ደብዳቤ ጽፋለች ለተባበሩት መንግስታት ድርጅት። በተለይ የፈረንሳይ ወታደሮች ጂሃዲስቶችን እንከላከላለን በሚል በሳህል ቀጠና በአፍሪካ ወታደሮቻቸውን አስፍረው ነው የሚገኙት። ከ2500 በላይ ወታደሮች በዚህ በሳህል ቀጠና ይገኛሉ የፈረንሳይ ወታደሮች። ነገር ግን አሁን ወታደራዊ መንግስቱ የማሊ ወደ ስልጣን ከመጣ ወዲህ ግንኙነቱን ከፈረንሳይ ይልቅ ከሩሲያ ጋር ማድረጉ ነው እየተነገረ የሚገኘው። እንደውም የሩሲያ ታጣቂ ኃይሎች እየተባሉ ዋግነር ግሩፕ የሚባሉ ኃይሎች በማሊ አሁን ያለውን ወታደራዊ መንግስት ይደግፋሉም ነው የተባለው። ይህን ጉዳይ ተከትሎ የፈረንሳይ ወታደሮች እንግዲህ ሙሉ በሙሉ ማሊ ለቀው ቢወጡም አሁን ግን የማሊ መንግስት በተለይ ፈረንሳይ የአየር ክልልን በመጣስ ወታደራዊ የጦር አውሮፕላኖች በተደጋጋሚ እየገቡ ነው፣ በዚህም ስለላ ያካሂዱብኛል በማለት ነው ጉዳዩን ወደ ተባበሩት መንግስታት ድርጅት እያመራችው። አስቸኳይ ስብሰባ ጠርቶ የጸጥታው ምክር ቤት ፈረንሳይን ከዚህ ጸብ አጫሪ ድርጊቷ እንዲያስቆምልን በሚል ማሊ ደብዳቤ መላኳ አፍሪካ ኒውስ ዘግቧል። ሌላኛው መረጃችን ወደ መካከለኛው ምስራቅ ይወስደናል። በተለይ ወደ ቱርክና እስራኤል ትኩረቱን ያደረገው ይህ መረጃ ሁለቱ ሀገራት ባለፉት 20 ዓመታት በተለያዩ የፖለቲካዊ ውጥረቶች ውስጥ የነበሩ ናቸው። አሁን ላይ ግን ሁለቱ መሪዎች ተነጋግረው በተለይ አምባሳደሮቻቸውን ወደ የሀገራቱ ለመላክ ነው ስምምነት ላይ የደረሱት። ከዚህ በፊት አምባሳደሮቻቸውን የእስራኤልና የቱርክ አምባሳደሮች ለቀው ወደ የሀገራቸው እንዲመጡ ማድረጋቸው ይታወሳል። አሁን ግን በተለይ ለወራት በተደረገ ድርድር ሁለቱ ሀገሮች አምባሳደሮቻቸውን ወደ የሀገራቱ ልከው በተለይ የዲፕሎማሲን ጉዳይ ለማጠናከር ጥረት እያደረጉ መሆኑን የሚታወቀው። ነገር ግን አሁን ቱርክ በተለይ አምባሳደሬን ወደ እስራኤል ብልክም ነገር ግን በጋዛ በፍልስጤምና በአካባቢው ያለውን የዜጎች ደህንነት ጉዳይ አሁንም ያሳስበኛል፣ እንደውም አምባሳደሬን ወደ እስራኤል መላኬ እዛ አካባቢ ያሉ ዜጎችን ጉዳይ በትክክል ለመከታተል በቅርበት ለመከታተልም ያግዘኛል፣ የእነሱን ጉዳይ ቸል አልልም የሚል ነገርም ነው ሜቭለት ካቮስግሉ የተባሉ የቱርክ የውጭ ጉዳይ ሚኒስቴር የተናገሩት። በተለይ ሁለቱ ሀገራት እንግዲህ ባለፈው የፈረንጆች ወር መስከረም ወር ላይ የጋራ ስምምነት አድርገው የዲፕሎማሲያቸውን ፖለቲካዊና ኢኮኖሚያዊ ግንኙነታቸውን ለማሳደግ ስምምነት ላይ መድረሳቸው የሚታወስ ነው። የመጨረሻው መረጃችን ወደ ቻይና ይወስደናል። ሶሊያና፣ እንደሚታወቀው እንግዲህ በተለይ አሁን ላይ የአውሮፓን ጨምሮ የሙቀት መጠኑ ወይም ድርቅ የምንለው ወደ ቻይናም እየሰፋ ነው የሚገኘው። አሁን ላይ ቻይና ይህን ድርቅ ለመከላከል በሚል እንግዲህ ደመናን የመበተንና ዝናብ የማዝነብ ስራን እያከናወነች ነው የሚገኘው ተብሏል። በተለይ ወደ ሰማይ ሮኬቶችን ኬሚካል የጫኑ ሮኬቶችን በመተኮስ ደመናን በመበተን ዝናብ የማግኘት ሙከራዋን እያደረገች ነው እንደሆነ ነው የሚነገረው። ነገር ግን አሁን ላይ በቻይና እንግዲህ በርከት ያለ ደመና ባለመኖሩ ይህ ጉዳይ ፍሬያማነቱ አጠያያቂ ሆኗል። በተለይ ከፍተኛ እና ረዥም ወንዝ ነው የሚባለው ያንግዜ አሁን ላይ መጠኑ እየቀነሰ ከግማሽ በታች እንደሆነ ነው መረጃዎች እያሳዩ የሚገኘው። ይህን ተከትሎ የኃይል ማመንጫ ሐይቆቻቸው እንደዚሁ የውሃ መጠናቸው እየቀነሰ ኃይል የማመንጨት አቅሙም እየተዳከመ እንደሆነ ቢቢሲ ዘግቧል። የሀገሪቱን ብሔራዊ አየር ንብረት ተቋም ጠቅሶ ቢቢሲ እንደዘገበው እንግዲህ በተለይ ባለፉት 2 ወራት በተከታታይ የዘለቀው የድርቅ ሁኔታ ቻይናውያንን አሁን ለችግር እየዳረገ መሆኑ ነው የተነገረው። በተለይ 40 ዲግሪ ሴንቲግሬድ ደርሷል በቻይና የአየር ሙቀት ለውጡ እንግዲህ አሁንም ከአውሮፓ አልፎ ቻይናንም እንደዚሁ ለችግር መዳረጉ ነው የተናገረው። አሁን ላይ ደመናን በመበተን ዝናብ ለማግኘት ጥረቶች እየተደረጉ ቢሆኑም ያን ያክል ፍሬያማ ናቸው ተብሎ እንደማይታሰብ ቢቢሲ በመረጃው አስነብቧል። ለዛሬው ያለኝ መረጃ ይኸው ነው።
አክሊሉ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ።
ሰዓተ ዜናችን ቀጥሏል። የተከበራችሁ ተመልካቾቻችን የቢዝነስ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። ሀብታሙ ማሀባው መረጃዎችን ወደ እናንተ ለማድረስ ስቱዲዮ ተገኝቷል። ሀብታሙ እንደምን አደርክ?
ሰላም ነኝ፣ እንደምን አደርሽ?
ደህና ነኝ። መልካም ቆይታ ይሁንልህ።
አመሰግናለሁ። ወደ መረጃዎቹ እሻገራለሁ።
የብረት ዋጋ መናር በግንባታ ዘርፍ ለተሰማሩ ግለሰቦችና ተቋራጮች ፈተና እንደሆነባቸው ተናገሩ። ዘርፉን እየጎዳ ያለው የብረት ዋጋን ለመቀነስ ያስችል ዘንድ በአማራ ክልል ያሉ ባለሀብቶች የብረት ማዕድን ፋብሪካ ለመገንባት የምርመራ ፍቃድ እየወሰዱ መሆናቸውን የክልሉ ማዕድን ሀብት ልማት ቢሮ አስታውቋል። ማማነሽ ገናኝ።
ኢትዮጵያ የብረት ማዕድን ከውጭ ሀገር ለማስገባት በዓመት 3 ቢሊዮን ብር ታወጣለች። በሌላ በኩል ደግሞ በአማራ ክልል እምቅ የብረት ማዕድን ሀብት እንዳለ ይነሳል። በክልሉ በቂ የብረት ፋብሪካ ግብዓቶች በዋግ ኽምራ፣ በምዕራብ ጎንደር፣ በአባይ ተፋሰስ አካባቢ፣ ምስራቅ ጎጃምና በደቡብ ወሎ በስፋት እንደሚገኝ ከማዕድን ሀብት ልማት ቢሮ ያገኘነው መረጃ ያመላክታል። የብረት ዋጋ በየጊዜው የሚያሳየው ዋጋ ጭማሪ ደግሞ የግንባታ ዘርፉን እያዳከመው ይገኛል። በዘርፉ ለተሰማሩ ግለሰቦችም የዋጋው ግሽበት ፈተና ሆኖባቸዋል።
ብረት ምናይ 375 የነበረ ባለ 20 አሁን 2250 ነው። አንድ ባለ 20 እንግዲህ ያን ገዝቶ መስራት በጣም ከባድ። ባለ 8 175 የነበረ ዛሬ 560 570 ነው የምንገዛው። አሁን እንኳ እንደሚታየው እነዚህን በሮች ለመግጠም እኮ በጣም ከፍተኛ ችግር ነው ያለብን። አሁን ዛሬ እንኳ ሲጠና ስናጠናው ለሆነ ለውጭ በር አሁን ለውጭ በር 50 በ50 የሚባለው 5500 አንዷ ብረት 5050 ነው። ስንት የነበረ 1200 1000 ምናምን የነበረ 20 በ40 የነበረ አሁን እኛ 2000 ብር ስንት የነበረ 200 300 የነበረ
ውል ይዘናል። ቤቱ ተከራይቷለኝ። ማድረስ የሚገባን ሰኔ 25 ነበረ ውላችን። ከዛ በኋላ ከዘገየ 5% በመቶ እየተቀጣልን እንሄድ ነው ውላችን። በዛ ምክንያት ምንችለውን ያክል ደክመን አልደረሰም። አሁንም እንደገና ሌላ ብር ተጨማሪ ጠይቀን ሰጠውን። በዛ ብር አሁን ለመጨረስ እየሮጥን ነው ያለን፣ ግን ውላችን አልፏል። አሁን መቀጫ ውስጥ ገብተናል እና ያ ሁሉ ያመጣው የገበያው ንረት ነው። ምክንያቱም ባቀድነው መሰረት ብሩ በቂ ባለመሆኑ ለዛ ለምንገዛው እቃ ይሄን ሁሉ ችግር ደርሶብናል ማለት ነው።
የብረት ዋጋ በከፍተኛ ሁኔታ መጨመሩ የግንባታ ስራቸውን እንዲያቆሙ ያስገደዳቸውም አልታጡም።
ስለዚህ ምንም መስራት አልተቻለም። ቢያንስ አንድ 6 ወር እንኳን ከቆምን እዚህ የደረስነው። አሁን ብንችል ግን 2 3 መስራት እንፈልግ ነበር።
ታዲያ ችግሩን ለመቀነስ በክልሉ የብረት ፋብሪካ ለመገንባት ባለሀብቶች የምርመራ ፈቃድ ተሰጥቷቸው እየሰሩ ይገኛሉ።
ጢስ አባይ የብረት ፋብሪካ እና ማምረቻ ሚል ሰቆጣ ላይ የተሰጠዋል። አሁን እነሱ የምርመራ ጥናታቸውን እያከናወኑ ይገኛሉ። በጣም ከፍተኛ የሆነ ገንዘብ ይጠይቃል። ከፍተኛ የሆነ ቴክኖሎጂ ይጠይቃል። የብረት ምርት ለማምረት የገቡ ሰዎች ይህን ያሳካሉ ብለን እናስባለን። ለአካባቢውም ተስፋ፣ ለክልላችንም ለሀገርም ተስፋ ይሆናሉ ብለን እናስባለን። አንድ የሰጠነው እሱ ነው። ሁለተኛ እዚህ በጎዛምን እና ነፍሴ ሳር ምድር አካባቢ ላይ ሁለት ባለሀብቶች እንደዚሁ የብረት ምርት ለማምረት የምርመራ ፍቃድ ወስደዋል። እነዚህ ምርመራ ፍቃድ የወሰዱት አካላት እንግዲህ ወደፊት አዋጭነታቸውና የሁኔታውን አይተው ወደ ምርት ፍቃድ ሲገቡ ምናልባት ያለንን ሀብት በመጠቀም ከውጭ የምናስገባውን ነገር ውስጥ በሀገር ውስጥ ልንተካው እንችላለን የሚል ተስፋ አለ።
በ2022 ዓ.ም በክልሉ 6 የብረት ፋብሪካዎች እንዲገነቡ ምቹ ሁኔታዎችን ለመፍጠር ታቅዶ እየተሰራ መሆኑንም ነው የክልሉ የማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ የገለጹት።
የሲሚንቶ እጥረትና በዋጋው በየጊዜው የሚታየው ጭማሪ በስራቸው ላይ ተጽዕኖ እንዳሳደረባቸው ተቋራጮችና ህንፃ እየገነቡ ያሉ ግለሰቦች ተናገሩ። በአማራ ክልል ለሲሚንቶ ፋብሪካ በቂ የማዕድን ግብዓቶች በመኖራቸው ለባለሀብቶች ፍቃድ እየተሰጠ መሆኑን የማዕድን ሀብት ልማት ቢሮ አስታውቋል። ማማነሽ ገናኝ።
የአማራ ክልል ለሲሚንቶ ፋብሪካ ግብዓት የሚውል በቂ የማዕድን ሀብት እንዳለው ይነገራል። ይሁን እንጂ ክልሉ ቀደም ባሉት ጊዜያት በተለያዩ ምክንያቶች የሲሚንቶ ፋብሪካ የመገንባት እድሉን አላገኘም። በመሆኑም የሲሚንቶ ዋጋ ንረትና እጥረቱ በግንባታ ዘርፉ ላይ ከፍተኛ ተጽዕኖ እያሳደረ ይገኛል።
አሁንም እንደምታዩት የ ground floor concrete እየሰራን ያለ ነው። Almost ይሄ ወደ 2000 አካባቢ ኩንታል ነው የሚጠይቀን። Almost እኛ ስንጀምረው ወደ 1300 ምናምን አካባቢ ኩንታል ዘን የጀመርነው። ካለንበት ሁኔታ ላይ አሁን በአሁን ላይ ከሌላ ፕሮጀክት ከ grant ፕሮጀክቶች አሉ የህንጻ ስራዎች ከዛ እየተዋዋስነ ነው እንጂ በጠየቅነው ልክ ለማቅረብ የተቸገሩበት ሁኔታ ነው ያለው።
2004 ዓመተ ምህረት ይመስለኛል የጀመርኩት እና እስካሁን በሂደት ነው ስንሰራ የቆየ ነው። አሁን ወደ finishing እየደረስን ነው። ያው ያለው ሁኔታ በጣም ከባድ ነው አሁን ማለት ነው።
ከበፊቱ ጋር ሲነጻጸር በፊት በፕሮግራም እንሰራ ነበር። የሆነ ገንዘብ እንይዛለን፣ የሆነ ስራ እንሰራ ነበር። አሁን ግን ፕሮግራም የሚባል ነገር ሊያስወጣም አልቻለም። የኑሮ ውድነቱ።
የሲሚንቶ እጥረት ከቀን ቀን እየጨመረ ነው የሄደብን። ራሱ ከአምባሰል እንኳ ተመዝግበን ለ6 ወር ነው የቆየው ገንዘባችን፣ ግን ገንዘቡ ተመልሷል። የ500 የ480 ኩንታል ከፍለን እንደገና ሲሚንቶ ማቅረብ ስላልቻሉ ገንዘቡ ከ6 ወር በኋላ ተመልሷል።
በሲሚንቶ ዋጋ መናርና እጥረት ምክንያት የተጀመሩ ግንባታዎች የመጠናቀቂያ ጊዜያቸው መጓተቱ ለተጨማሪ ወጪ እየዳረጋቸው መሆኑንና ስራውን ለማቆም እየተገደዱ ስለመሆናቸው ነው በግንባታ ዘርፉ ያሉ ግለሰቦችና ተቋራጮች የሚያነሱት። በግንባታ ዘርፉ ለዜጎች በሚፈጠረው የስራ እድል ላይም ጫና ፈጥሯል ይላሉ።
ከምታዩ machine based ነው አሁን የምንጠቀመው። Mixer ም ሊፍትም አለ። እንግዲህ ይሄ ሲዘገይም በ material ግብዓት ቢቆም እነዚህን ሰራተኞች የስራ እድል ያሳጣል ማለት ነው።
ለዚህ slab ለመሙላት 35 ሰው ነበር በቀን ይህን slab ለመሙላት የምንቀጥር ነበር። አሁን ግን እንኳን 35 ምን እንቀጥራለን? እነዚህ የሚያለሰልሱና የሆነ ነገር የሚቆፈቁፉ ቅድም እንዳልኩሽ እስከ 20፣ 15፣ 10 የምናስገባበት።
በክልሉ ያሉ ባለሀብቶች ለሲሚንቶ ፋብሪካ ግብዓት የሚውሉ ጸጋዎችን በመረዳት ወደ ዘርፉ እየተሰማሩ ናቸውም ተብሏል። በመሆኑም በዘርፉ ሁለት የምርት ፈቃድ ተሰጥቷል።
ከዚህ አኳያ ለምሳሌ 7 የምርመራ ፍቃድ የወሰዱ company ዎች ሲኖሩ ወይም ኩባንያዎች ሲኖሩ ከነዚህ ውስጥ ደግሞ ሁለቱ በሰሜን ሸዋ ለሚ ላይ የሚሰራው ለሚ ናሽናል ሲሜንት እና በምስራቅ ጎጃም በረንታ እዚህ ዘንዘልማ ትሬዲንግ የሚሰራው የሲሚንቶ ፋብሪካው የሚገነባው በስራ ላይ ነው ያሉ። እነዚህ እንግዲህ ከአንደኛው ከ18 ወራት በኋላ አንደኛው ደግሞ ከአንድ ዓመት በኋላ የሚጠናቀቁ ሲሆኑ almost በካፒታል መጠናቸው ወደ አንደኛው 343 ሚሊዮን ዶላር ነው የበረንታ ሲሚንቶ ፋብሪካ እየተገነባ ያለው። የለሚ ናሽናል ሲሜንት ደግሞ ሲሚንቶን ጨምሮ ሌላ ጅፕሰም እና agate የሚባሉ complex የማዕድን ምርቶችን ያመርታል። ወደ 2.2 ቢሊዮን ዶላር አጠቃላይ ካፒታል መጠኑ ማለት ነው። እነዚህ ምርቶች ሲጠናቀቁ አሁን ሀገር ውስጥ ያለውን ክልላችን ላይም ያለውን የሲሚንቶ እጥረት ይቀርፋሉ ብለን እናስባለን።
ክልሉ ካለው እምቅ የማዕድን ሀብት አንጻር የሲሚንቶ ፋብሪካ ለማስፋፋት እየተሰራ ሲሆን በ2022 ዓ.ም 10 ፋብሪካዎች እንዲገነቡ ምቹ ሁኔታ ለመፍጠር ታቅዶ እየተሰራ መሆኑንም የአማራ ክልል የማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ገልጸዋል።
2022 በእቅድ ያስቀመጥነው በአማራ ክልል 10 የሲሚንቶ ፋብሪካ መገንባት እንዲገነባ ምቹ ሁኔታ መፍጠር ነው ከኛ ተቋም አኳያ ያስቀመጥነው። ለዚህ የሚሆነው ሀብቱ ስላለን ጸጋው ስላለን ጸጋው ብቻ ሳይሆን ያለውን ብቻ ሳይሆን ለመስራት የተዘጋጀም ብዙ ፍቃድ ጠያቂ ባለሀብቶች ኢንቨስተሮች አሉ። በየአመቱ ደግሞ ሁለትም ሶስትም እያልን እንሄዳለን። ለምሳሌ በዚህ አመት የምንሰጠው ምርመራ ፍቃድ አለ፣ ምርት ፍቃድ አለ። በዛ step በእቅድ አስቀምጠን እየሰራን እንገኛለን።
ኢትዮጵያ ለሲሚንቶ ፋብሪካ ግብዓት ለሚሆነው የድንጋይ ከሰል በዓመት 150 ሚሊዮን ዶላር ታወጣለች። ታዲያ በክልሉ የሚሰሩ የድንጋይ ከሰል ፋብሪካዎች ይህንን ወጪ ያስቀራሉ ተብሎ ይጠበቃል።
በሀገረ እንግሊዝ የዋጋ ግሽበት በፈረንጆቹ ሐምሌ 2022 ከ40 ዓመታት ወዲህ ውስጥ በከፍተኛ ደረጃ መጨመሩ ተገለጸ። ለዋጋ ግሽበቱ የሩሲያና የዩክሬን ጦርነት ያስከተለው ዳፋ መሆኑንና በቀጣይ ወራትም ወደ 13% የዋጋ ግሽበቱ እንደሚያድግ የሀገሪቱ ባንክ አስታውቋል። ዘገባው የሲጂቲኤን እና አርቲ ወርልድ ነው። ካሳው መንጌ ያቀርበዋል።
በፈረንጆቹ 2022 ከወትሮ በተለየ መልኩ ታላላቅ የዓለም ሀገራት በከፍተኛ የዋጋ ግሽበት እየተፈተኑ ነው። በሩሲያና በዩክሬን ጦርነት ምክንያት በርካታ የአውሮፓ ሀገራት ኢኮኖሚያዊ ቀውስ እያጋጠማቸው መሆኑን የተለያዩ የዓለም የመገናኛ አውታሮች እየዘገቡ ይገኛሉ። ከሰሞኑ የተለያዩ የመረጃ ምንጮች ባወጡት መረጃ እንግሊዝ ከ40 ዓመታት ወዲህ ታይቶ በማይታወቅ መልኩ በሐምሌ ወር ከፍተኛ ዋጋ ግሽበት እንዳጋጠማት አስነብበዋል። የሀገሪቱ የሸማቾች የዋጋ ግሽበት በሐምሌ ወር ወደ 10.1% ከፍ ብሏል የተባለው። በየካቲት ወር እንደ አውሮፓውያን አቆጣጠር በ1982 ከነበረው ከፍተኛ ዋጋ ግሽበት ጋር ሲነጻጸር እጅግ ከፍተኛ ጭማሪ ነው ተብሏል። በሰኔ ወር ከነበረው 9.4% ዓመታዊ ምጣኔ ጋር ሲነጻጸር በእያንዳንዱ ቤተሰብ የሚያሳድረው ተጽዕኖም ከፍተኛ ነው። የእንግሊዝ የሸማቾች መረጃ ጠቋሚ እድገት እንደሚያመላክተውም ይህ የዋጋ ግሽበት የምጣኔ ሀብት ባለሙያዎች ከተነበዩት 9.8%ም ይበልጣል።
በሀገሪቱ አሁን የተከሰተው የዋጋ ጭማሪም ከሰኔ ወር ጀምሮ ወቅቱን ባልጠበቀ መልኩ በ0.6% ሲጨምር ዓመታዊ የሸቀጦች የችርቻሮ ዋጋ ግሽበት ደግሞ 12.3% መድረሱን የሀገሪቱ የብሔራዊ ስታቲስቲክስ ቢሮ መረጃ ያሳያል። በሩሲያና በዩክሬን ግጭት ምክንያት እየጨመረ የመጣው የኃይል አቅርቦት ዋጋ ለእንግሊዝ የዋጋ ግሽበት ዋና መንስኤ ሲሆን በዚህ ዓመት መጨረሻም እንግሊዝን ወደ ረጅምና ውስብስብ የሆነ ውድቀት ሊያመራት እንደሚችል የሀገሪቱ ባንክ አስታውቋል። በነሐሴ ወር መጀመሪያም የሀገሪቱ ባንክ የወለድ መጠኑን ከግማሽ በመቶ ነጥብ ወደ 1.75% ከፍ አድርጓል። በቀጣዮቹ ወራትም የሀገሪቱ ዋጋ ግሽበት በ13.3% እንደሚጨምርም ትንበያዎች ያመላክታሉ። ለተፈጠረው የዋጋ ግሽበት የምግብ ዋጋ መጨመር ትልቅ አስተዋጽኦ ያለው ሲሆን አሁን በተከሰተው የዋጋ ግሽበትም ከ1982 እንደ አውሮፓውያን አቆጣጠር ወዲህ ለመጀመሪያ ጊዜ የዋጋ ግሽበቱ ወደ ሁለት አሃዝ ከፍ ማለቱ ነው የተገለጸው። ችግሩ በመንግስት መስሪያ ቤት ተቀጥረው የሚሰሩ ተከፋዮችን ከደመወዛቸው በላይ የሸቀጦች ዋጋ በመጨመሩ በእጅጉ እንደሚፈተኑም ተገልጿል። የትራንስፖርት፣ የአየር በረራዎችና ዓለም አቀፍ የባቡር ትኬቶች ዋጋ እየጨመረ በመምጣቱም የትራንስፖርት ወጪዎች ጨምረዋል ነው የተባለው። መረጃው የሲጂቲኤን፣ ቲአርቲ ወርልድና ቢቢሲ ነው።
ሶሊያና፣ የቢዝነስ መረጃዎች ተጠናቀዋል።
ሀብታሙ አመሰግናለሁ። መልካም ቀን።
አመሰግናለሁ።
ሰዓቱ የስፖርት ነው። ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ወደ እናንተ ለማድረስ ሀና ማርያም መስፍን ስቱዲዮ ተገኝታለች። ሀና እንደምን አደርሽ?
እግዚአብሔር ይመስገን። እንደምን አደርሽ ሶሊያና?
ደህና ነኝ። መልካም ቆይታ ይሆንልሽ።
አመሰግናለሁ። የሀገር ውስጥ መረጃዎችን ቀዳሚ እናደርጋለን። አብራችሁን ቆዩ። ስምንተኛው የአማራ ክልል የታዳጊ ወጣቶች የምዘና ውድድር ትላንትና የአምስተኛ ቀን መርሃ ግብሮችን አከናውኗል። ከ800 በላይ ታዳጊዎች በ10 የስፖርት አይነቶችም እየተፎካከሩ ይገኛሉ። ከ15 ከተሞችና ዞኖች የተውጣጡ ታዳጊዎች በሚሳተፉበት መድረክ ትላንት የእግር ኳስ ጨዋታዎች ተደርገዋል። በሁለቱም ጾታ ከ17 ዓመት በታች እግር ኳስ ተስፈኞች ሲፋለሙ በወንዶቹ ምዕራብ ጎጃምና አዊ ብሔረሰብ አስተዳደር ድል ቀንቷቸዋል። ሁለቱም የወንዶች እግር ኳስ ጨዋታዎችም በጎል የተንበሸበሹ ነበሩ። ሰባት ግቦች በተቆጠሩበት የምዕራብ ጎጃምና አስተናጋጁ ባህር ዳር ከተማ ጨዋታ ከፍተኛ ፉክክር ሲደረግ ቆይቶ ምዕራብ ጎጃም 4-3 አሸንፏል። አዊ ብሔረሰብ አስተዳደር ደግሞ ዋግምራን በሰፊ ልዩነት አሸንፏል። ጨዋታው በአዌ 5-2 ድል አድራጊነትም ተጠናቋል። በሴቶች በአንጻሩ ባህር ዳር ከተማ የምዕራብ ጎጃም አቻውን 1-0 አሸንፏል። ዛሬ በወንዶች ጎንደር ከተማ ከምዕራብ ጎንደር፣ ደቡብ ጎንደር ከማዕከላዊ ጎንደር እንዲሁም ሰሜን ሸዋ ከሰሜን ወሎ ይጫወታሉ። ትላንት በተደረጉ ሌሎች ውድድሮች ደግሞ የቼዝ ፍጻሜዎች ተከናውኗል። በወንዶች የግል የበላይነት ምዕራብ ጎጃም ወርቅና ብሩን ሲያነሳ ነሐሱን እንዲሁም ነሐሱን ጠራርጎ ወስዷል። በሴቶች ተመሳሳይ ውድድር ወርቁን ደቡብ ወሎ ሲወስድ ብርና ነሐሱን ደግሞ ምዕራብ ጎጃም አንስቷል። በጠረጴዛ ቴኒስ በሁለቱም ጾታ የተደረጉትን የጥንድ ውድድሮች ሰሜን ወሎ በበላይነት ጨርሷል። የውሃ ዋና ውድድሮችም ተከናውኗል። ዛሬ የውድድሩ ስድስተኛ ቀን መርሃ ግብሮች ይደረጋሉ። እግር ኳስን ጨምሮ ጠረጴዛ ቴኒስና ፓራሊምፒክ ውድድሮችም ከሚከናወኑት መካከል ናቸው። ውድድሩ እስከ ነሐሴ 17 ድረስ ይቀጥላል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ምርጫ ሕግና ስርዓትን ጠብቆ በሰላማዊ መንገድ እንዲከናወን ለማድረግ ፌዴሬሽኑ ቁርጠኛ መሆኑን የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን ተናገሩ። ምርጫውን በስኬት ለማከናወን ከጎንደር ከተማ አስተዳደር ጋር በጋራ እየሰራንም ነው ብለዋል። አዘዘው መኮንን።
ለሚቀጥሉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን በበላይነት የሚመራው ፕሬዝዳንትና ስራ አስፈጻሚ ኮሚቴ አባላት ነሐሴ 22 ጎንደር ላይ በሚደረግ ጉባኤ ይመረጣል። ለፕሬዝዳንታዊ ምርጫው አቶ መላኩ ፋንታ ከአማራ ክልል፣ አቶ ኢሳያስ ጅራ ከኦሮሚያ ክልልና አቶ ቶኩቻ አለማየሁ ከድሬዳዋ ከተማ አስተዳደር የመጨረሻ እጩዎች ሆነው የቀረቡ ሲሆን የስራ አስፈጻሚ ቦታን ለማግኘት 14 እጩዎች ይፎካከራሉ። የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን ምርጫውን በስኬት ለማካሄድ የተለያዩ ኮሚቴዎች ተዋቅረው ከጎንደር ከተማ አስተዳደር ጋር በቅንጅት እየተሰራ ነው ብለዋል።
እንደ ኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ በሚካሄድ ጊዜ ኮሚቴዎች እናዋቅራለን። እነዚህ ኮሚቴዎች የተለያዩ ስራዎችን የሚሰሩ ናቸው። ስለዚህ በዛ መሰረት እቅድ አውጥተው ስራዎችን ይሰራሉ። አሁን በቀጣይም ከጎንደር ከተማ አስተዳደር ከንቲባ እንደዚሁም ከዞን አመራሮቹ ጋር በቅርበት በመሆን ውይይት ያደርጋሉ። ምርጫውን እንዴት ሰላማዊ በሆነ መንገድ ማስኬድ እንደሚቻል፣ የትኛው ቦታ ላይ ነው የምናደርገው የሚለውንም በተያያዘ ከነሱ ጋር communication ኦችን ጀምረናል። አሁን ደግሞ በአካል የሚሄድ አንድ team ወደ ቦታው እና ወደ ስፍራው እንልካለን። በዛ መሰረት ስራዎች እየተሰሩ፣ ሌሎች የህትመት ስራዎች፣ ለምርጫው አስፈላጊ የሆኑ ሁኔታዎችን በኢትዮጵያ እግር ኳስ ፌዴሬሽን በኩል እያሟላን እያዘጋጀን ነው የምንገኝ።
ሀገርን በማስቀደም አላስፈላጊ ትርምሶችን በማስቀረት ለእግር ኳሱ የሚበጅ አካልን ወደፊት ማምጣት ላይ ብቻ መተኮር እንዳለበትም የጽሕፈት ቤት ኃላፊው ተናግረዋል።
ኢትዮጵያ የምትለዋን clear picture ነው ማሰብ መቻል። እኛ ካፍ ላይ የሚወክለን ሰው አጥተናል። ፊፋ ላይ ሰው የለንም። እኛ እዚህ እንተረማመሳለን። እዚህ አንዱ አንዱን ለመጣል ይሯሯጣል። በሰዎች መውደቅ የሚገኝ ደስታ ምን እንደሆነ አይገባኝም። የትኛውም አካል ይምጣ፣ ያለውም አካል ይቀጥል፣ ሌላም አካል ይምጣ፣ ሀሳብና ሀሳብ እንዲያሸንፍ እድሉን መስጠት መቻል ይኖርብናል።
የምርጫውን ሂደት ፊፋ በቅርበት እየተከታተለ መሆኑንና ሂደቱን የሚከታተሉ አካላትን ለፌዴሬሽኑ እያሳወቀ መሆኑንም ገልጿል።
ፊፋ የምርጫውን ጊዜና ሂደቱን እንድናሳውቀው ጠይቆን አሳውቀናል። እንዲሁም assign የሚሆኑና ከምርጫው ጋር ተያያዥ ያላቸው ተመድበው የሚመጡ አካላቶች እነማን እንደሆኑ እያሳወቁን ነው የሚገኙት። በፊፋ በኩልና በእኛ በኩል ያለው እስካሁን ድረስ ሰላማዊ የሆነ ጉዞ ነው።
የኢትዮጵያ እግር ኳስ ፌዴሬሽን ምርጫው በሕግና ስርዓት ሰላማዊ በሆነ መንገድ እንዲካሄድ ቁርጠኛ መሆኑን የተናገሩት አቶ ባህሩ ለምርጫው ስኬታማነት ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል።
ፍትሐዊ የምርጫ ሂደት እንዲኖር የማድረግ ስራ ላይ ሁላችንም የበኩላችን አስተዋጽኦ ልንወጣ ይገባል። የባህልና ስፖርት ሚኒስቴርም እንደዚሁም ሌሎች አካላቶች፣ ያው አንዳንድ external ከእጅ ውጭ የሆኑ ነገሮች አሉ። እንደ ኢትዮጵያ እግር ኳስ ፌዴሬሽን ግን በእኛ በኩል ስህተት ሰርተን ወይም ደግሞ ከህግ ውጭ በሆነ አካሄድ ጫጫታ እንዲመጣ የሚሆንበት አንድም ጉዳይ አይኖርም።
በአማራ ክልል ከ17 ዓመት በታች የታዳጊዎች የምዘና ውድድር ላይ እየተሳተፉ ለሚገኙ 53 አሰልጣኞች የትጥቅ ድጋፍ ተደረገ። ድጋፉ ለስራቸው መነሳሳትን የሚፈጥር መሆኑን የተናገሩት አሰልጣኞቹ በቀጣይም ድጋፍና ክትትሉ ተጠናክሮ እንዲቀጥል ጠይቀዋል። ቴዎድሮስ ኃይለኢየሱስ።
በአማራ ክልል በተለያዩ የእድሜ ክልሎችና የስፖርት አይነቶች 302 ፕሮጀክቶች ይገኛሉ። ከእነዚህ ፕሮጀክቶች መካከልም ከሀገር አቀፍ እስከ ወረዳ ትስስር ያላቸውም ይገኙበታል። የክልሉን ስፖርት ለማሳደግ ታዳጊዎችን ትኩረት አድርጎ መስራት ያስፈልጋል። ለዚህም አሰልጣኞችን ማብቃትና መደገፍ የቅድሚያ ቅድሚያ የሚሰጠው ተግባር መሆን ግድ ይለዋል። የአማራ ክልል ወጣት እየተካሄደ በሚገኘው የአማራ ክልል ከ17 ዓመት በታች የታዳጊዎች ምዘና ውድድር ላይ ለተገኙ አሰልጣኞች የትጥቅ ድጋፍ አድርጓል።
መቅረብ ያለበት ቁሳቁስ፣ ግብአት፣ ስልጠና እያገኙ እንዳልሆነ እየተረዳን ያለና በአማራ ክልል ወጣትና ስፖርት ቢሮ አቅም በፌዴራል መደረግ ያለበት የአሰልጣኞች ትጥቅ ድጋፍ ቢኖርም በዚህ ስልጠና ላይ የመጡ አካላትን ካለን ሀብት መድበን የተወሰኑ ትጥቆችንና ጫማዎችን በመግዛት ለ53 አሰልጣኞች የትጥቅና የጫማ ድጋፍ ያደረግንበት ሁኔታ ነው ያለው።
አሰልጣኞች የተደረገው የትጥቅ ድጋፍ በስራቸው ላይ መነሳሳትን የሚፈጥር መሆኑን አንስተዋል።
የተደረገው እንደ ክልል ድጋፍ ለሁላችንም ወደፊት የሚያበረታታና ትልቅ ስራ የሚያሰራና የቤት ስራ እንደሆነ ነው እኔ የምገነዘበው።
የትጥቅ ድጋፉ በጣም ደስ ብሎኛል። በተለይ ሴቶችን እንድንበረታታ፣ ሴት አሰልጣኞችን በጣም እንድንበረታታ ያደረገን ነገር ነው። በጣም ደስ ብሎኛል፣ እጅግ በጣም ማለት ነው።
አንዳንድ እኛ ሰላም ባለበት ቀጠና ላይ ጠዋት ማታ የሚለፉ ሰዎች አሉ። ጠዋት ማታ የሚለፉት አለን፣ ሀሳብ ያለን እንበረታለን። ነካ እኛን ሊወስዱን ያሰቡ ሰዎች አሉ። ወደ ላይ ከፍ ሊያረጉን ሰዎች አሉ። ለልጆችም ደግሞ እድሉን ማሳየት ስራችንን የምናሳይበት መስክ በመሆኑ እኔ የእውነት ትልቅ ነው፣ በርቱ ነው የምለው።
በቀጣይም አሁን የተደረገው ድጋፍ ተጠናክሮም ፕሮጀክቶችን ታች ድረስ በመውረድ ማየትና መከታተል እንደሚገባም አሰልጣኞች አንስተዋል።
ከዚህ በኋላ ያለውን ነገር እኛ በርትተን እንድንሰራ፣ ሌሎች አሰልጣኞች ደግሞ ከኛ እያዩ የተሻለ ነገር እንዲሰሩ ነው።
ከልፋታችን ጋር ተያይዞ እንደዚህ አይነት ነገሮች ታች ድረስ እየመጡ በአካልም እያዩ ትጥቅ ከመስጠት ባለፈ በአካልም እያዩ መጥተው check ና balance ቢያደርጉ እውነት ስፖርታችንን በቅርብ ሰዓት ማሳደግ ይቻላል ብዬ ነው የማስበው። እና አንድ ጊዜ ይሰጥህና ከዛ በኋላ መልሶ ማያይህ ከሆነ ግን አስቸጋሪ ነው።
የአማራ ክልል ወጣቶችና ስፖርት ቢሮ በበኩሉ ድጋፉ አሰልጣኞችን የሚያነሳሳ እንደሆነ ተናግሮም በቀጣይም የአሰልጣኞችን አቅም በስልጠና በመገንባት ተተኪ ስፖርተኞችን ለማፍራት እሰራለሁ ብሏል።
ልጆችን ህጻናትን የሚይዙ ስለሆነ ሊበረታቱ ይገባቸዋል በሚል ቢሮ አምኖበት ካለው store ካለው ትጥቅ ለእያንዳንዱ ለመጣውና ለፕሮጀክት አሰልጣኝ ለሆነው የማነቃቃት ስራ የተሰራበትና ትልቁ ዓላማ ደግሞ ከዚህ ተነስተው ይሄ ይጠቅማቸዋል በሚል አይደለም፣ ከሚሰሩት ስራ አንጻር በጣም ነው የሚያንሳቸው፣ ግን ነገ ነገ በኋላ ትልቅ ስራ ይሰራሉ በሚል አምነን ነው ቢሮው ይህን የማነቃቂያ ስራ የሰራው።
እንዲነሳሱ የአቅም ግንባታ ስልጠናዎችን በስፋት ማሰራጨትና አሰልጣኞችን ማሰልጠን ማነሳሳት የሚያስፈልግበትን ስትራቴጂ ወደፊት እንሰራለን ብለን በፕላን ይዘናል። በዚህ መንገድ ስልጠናዎችን የምንሰጥበት ሁኔታና ክትትላችንም የተጠናከረ ሆኖ የምንሄድበት ሁኔታ ነው የሚኖረው።